ሰሚ ጆሮ እግዚአብሔር አምላክ ያድለን። ቀጥታ ወደ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተከበራችሁ ወንድሞቼ እና እህቶቼ በዚህ የተሰበሰባችሁላችሁም እንደምን ቆያችሁ? እንደምን ሰነበታችሁ? አሜን። እግዚአብሔር አምላካችን በምሕረቱና በቸርነቱ ሁላችንንም ጠብቆ በዚህ በተቀደሰው ስፍራ ተገኝተን እንድናመሰግነው ስለረዳን ስሙ የተመሰገነ ይሁንልን። እንግዲህ ወንድማችን እንደገለጸው የዛሬ 2 ሳምንት ትምህርት ሃይማኖት ኮርስ ጀምረን እንደነበረ ታስታውሳላችሁ። የዛሬ ሳምንት ደግሞ እናታችን ቅድስት ኪዳነ ምሕረት ዓመታዊ ክብረ በዓሏ የሚከብርበት ስለነበረ ሁላችንም በኪዳነ ምሕረት ቤተክርስቲያን ስለሆነ ያሳለፍነው አንድ ሳምንት አልፈን ዛሬ ተገናኝተናል። ዛሬ እንግዲህ የዐቢይ ጾማችን ሁለተኛ ሳምንት ይዘናል። ቅድስት ብለን ጀምረናል። ወደ ቅድስና ሕይወት ወደ ቅድስና ጉዞ የምናደርግበት ጌታችን መድኃኒታችን ኢየሱስ ክርስቶስ ቅዱሱ አምላካችን በባህሪው ቅዱስ የሆነው የሚቀድሰው የሌለው ነገር ግን በባህሪው ቅዱስ የሆነ አምላካችን እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ ብሎ ባስተማረን በነገረን መሰረት ቤተክርስቲያናችን ስለ ቅድስና በሰፊው የምታስተምርበት ሳምንት ነው። በተለየ መልኩ ያ ማለት በዚህ ሳምንት ብቻ ነው ቤተክርስቲያን ስለ ቅድስና የምታስተምረው ማለት አይደለም። ነገር ግን በተለየ መልኩ ቅዱስ ያሬድ በድጓው ላይ እንዳስቀመጠው ቅድስት የሚለውን ሳምንት ከጾሙ ጋር አያይዘው በቤተክርስቲያን አያይዛ ይሄንን ሳምንት በትኩረት በተለየ መልኩ ስለ ቅድስና ሕይወት በልዩ መልኩ ለምዕመናኖቿ የምታስተምርበት ወቅት ነው። እኛም እግዚአብሔር በፈቀደልን መጠን ቤተክርስቲያናችንን የምናውቅበት፣ ቤተክርስቲያናችንን የበለጠ የምንረዳበት፣ ስለ ቤተክርስቲያናችን ጥልቅ እውቀት የምንጨብጥበትን ትምህርት ደግሞ የጀመርንበትም የጾም ወቅት ነውና እጅግ በጣም ብዙ ነገሮች ተስተካክለው የመጡበት ወይም ደግሞ ትክክለኛው ጊዜ በትክክለኛው ጊዜ በትክክለኛው ነገር እያደረግን ያለንበት ጊዜ ነው። የበለጠ መንፈሳዊ ትምህርቶችን መማር የሚገባን ጊዜ፣ የበለጠ ወደ እግዚአብሔር መቅረብ ያለብን ጊዜ፣ የበለጠ መንፈሳዊነትን የምንጨምርበት ጊዜ ስለሆነ ይህንን ትምህርት በዚህ ወቅት መማራችን ለእኛ የሚሰጠን ጥቅም ቀላል አይደለም። ትልቅ ጥቅም የሚሰጠን ነው። እንደምታውቁት ኦርቶዶክሳውያን ክርስቲያኖች የበለጠ ወደ ቤተክርስቲያን የሚቀርቡበት ወይም የምንቀርብበት ጊዜ የተለየ መንፈሳዊ ተግባራት በሚከናወኑበት ጊዜዎች ነው። ከነዚህ ውስጥ አንዱ የዐቢይ ጾም ጊዜ ብዙዎቻችን በደንብ ወደ ቤተክርስቲያን መምጣት የምንጀምርበትና ያው እግዚአብሔር ቅዱስ ስለሆነ እንዲቀድሰን፣ እንዲባርከን፣ ኃጢአታችንን ይቅር እንዲለን የምንጾምበት፣ የምንጸልይበት፣ የምናስቀድስበት፣ የምንሰግድበት፣ ወደ እግዚአብሔር የምንቀርብበት ወቅት ነውና ከዚህ ወቅት ጋር አያይዘን ይህንን ትምህርት ለመማር ስለበቃን እግዚአብሔር የተመሰገነ ይሁንልን። እንኳን ለዚህ ዕለት በሰላም አደረሳችሁ። ወደ ትምህርታችን እንገባለን። በባለፈው ሳምንት ወይም የዛሬ 15 ቀን ትምህርተ ሃይማኖትን ጀምረናል። መግቢያውን ትምህርተ ሃይማኖት ምንድን ነው ጥቅሙ፣ ዓላማው ምንድነው የሚለውን፣ ይዘቱ ምንድነው፣ በትምህርተ ሃይማኖት ውስጥ የምንማራቸው ትምህርቶች ዋና ዋና የሚባሉ ትምህርቱ የሚያካትታቸውን ነጥቦች እያንዳንዳቸውን አይተናል አይደለም? የዛሬ 15 ቀን። ዛሬ እንደ እግዚአብሔር ፈቃድ ወደ ዋናው ትምህርት ክፍል እንገባለን። የትምህርተ ሃይማኖት በእርግጥ ጀምረን ነው፣ መግቢያውን ከጨረስን በኋላ ትምህርተ ሃይማኖትን ጀምረን ነው ያቆምነው። ስለዚህ ትምህርተ ሃይማኖት ምንድን ነው በሚል ተነስተን ትምህርተ ሃይማኖትን አብራርተን፣ እንዲሁም ወንድማችን የዛሬ 15 በዚህ ጥያቄ መሰረት ወንድማችን መልስ ሰጥቶን፣ እንዲሁም እኛም ደግሞ የዕለቱን ማብራሪያ ተመልክተናል። ሃይማኖት የሚለውን ቃል ምን ማለት እንደሆነ፣ ሃይመነ ከሚል ከሁለት ቃላት፣ ማን ነው፣ ሃይመነ ከሚል የግዕዝ ግስ የመጣ ሲሆን በውስጡ ሁለት ነገሮችን የያዘ፣ ማመን እና መታመን ያለበት ነገር መሆኑን አይተን፣ በዚህ በመጽሐፍ ቅዱስ ላይ ደግሞ በሮሜ መልእክት ላይ ምዕራፍ 10 ቁጥር 10 ላይ ሰው በልቡ አምኖ ይጸድቃልና በአፉ መስክሮ ይድናልና የሚለውን እንደዚሁ የመጽሐፍ ቅዱስ ምስክርነት አይተን፣ ሃይማኖት ተስፋ ስለምናደርገው ነገር የሚያስረግጥ የማናየውንም ነገር የሚያስረዳ ነው ብሎ ቅዱስ ጳውሎስ ለዕብራውያን ሰዎች በምዕራፍ 11 ቁጥር 1 ላይ የጻፈውንም በምስክርነት አንስተን አይተን ነው የዛሬ 15 የነበረን መርሃ ግብር ያጠቃለልነው ማለት ነው። ስለዚህ ዛሬ እንግዲህ በ outline ኑ ከተጠቀሱት ውስጥ የተቀመጠውን እንመለከታለን። በትምህርተ ሃይማኖት ውስጥ ከምንማራቸው ትምህርቶች አንዱ ወይም የመጀመሪያው ሀልዎተ እግዚአብሔር ነው። ሀልዎተ እግዚአብሔር ስለ እግዚአብሔር መኖር የሚናገር ክፍል ነው። ትምህርተ ሃይማኖት ክፍል ነው። ሀልዎተ እግዚአብሔር የሚለው ወይም ሀለወ የሚለው ሀለወ ከሚል ግስ የወጣ ነው። ሀልዎተ እግዚአብሔር የሚለው ሀለወ ኖረ ማለት ነው። የግዕዝ ግስ ነው እና ሀልዎተ ማለት ሀለወ ወይም ኖረ ካለው የግዕዝ ግስ የወጣ ሲሆን ትርጉሙ መኖር ማለት ነው። መኖር ማለት የእግዚአብሔር መኖር አኗሪ ሳይኖረው ወይም ደግሞ የሆነ ያኖረው አካል ሳይኖረ የኖረ፣ አምላካችን እግዚአብሔር አስገኚ የሌለው፣ ለዘመናት ወይም ዘመን መቆጠር ሳይጀመር ዘመን የማይቆጠርለት፣ ከዚህ እስከዚህ የማይባልለት እግዚአብሔር የኖረ ነው። ቅዳሴ ዲዮስቆሮስ ላይ ቅዳሴ ሲቀደስ ሰምታችሁ ከሆነ እምቅድመ ዓለም ሀሎ እግዚአብሔር በመንግስቱ፣ እግዚአብሔር በትስልስቱ፣ እግዚአብሔር በመለኮቱ፣ ሀሎ እግዚአብሔር በመንግስቱ ብሎ ዲዮስቆሮስ ይናገራል። ይህ ማለት ምንድን ነው? እግዚአብሔር ከዓለም በፊት በመንግስቱ ነበረ። እግዚአብሔር ከዓለም በፊት በሶስትነቱ ነበረ። እግዚአብሔር ከዓለም በፊት በመንግስቱ፣ በራሱ መንግስት ነበረ። ስለዚህ ስለ እግዚአብሔር መኖር የምንማርበት፣ የምናጠናበት ክፍል ሀልዎተ እግዚአብሔር ወይም ስለ እግዚአብሔር መኖር ማለት ነው የምንማረው። እንግዲህ ይህንን ርዕስ አባቶቻችን ለምንድን ነው በዚህ የመጽሐፍ በዚህ ትምህርት ውስጥ እንዲካተት ያደረጉት? ትምህርተ ሃይማኖት ውስጥ እንዲካተት ያደረጉት ለምንድን ነው? ስለ ሀልዎተ እግዚአብሔር ወይም ስለ እግዚአብሔር መኖር። ይህ ቀላል ነገር አይደለም። ወይም ደግሞ እንዲሁ አባቶቻችን በዘፈቀደ ለእውቀት፣ ለስጋዊ እውቀት እንዲሆን ብለው ያስቀመጡት ነገር አይደለም። በዘመናት የእግዚአብሔርን መኖር የሰው ልጆች እንዲጠራጠሩ የሚያደርጉ ተፈላሳፎች ወይም ደግሞ ፈላስፋዎች እግዚአብሔር የለም ብለው የሚያስተምሩ ስለነበረ፣ ስለ እግዚአብሔር መኖር እግዚአብሔርን የሚያምኑ፣ በእግዚአብሔር የሚደገፉ አባቶቻችን ያስተማሩት ትምህርት ነው። ስለ እግዚአብሔር መኖር እንግዲህ አሁን ባለንበት ዘመን እንኳን ሳይቀር እግዚአብሔር የለም ብለው የሚያምኑ ሰዎች በስፋት ያሉበት ጊዜ ነው፣ ዘመን ነው። በእግዚአብሔር የማያምኑ ሰዎች ምንድን ነው እምነታቸው የሚባለው? ምንድን ነው የሚባለው? በእግዚአብሔር የማያምኑ atheist ወይም pagan የሚባሉት አይደለም። እነዚህ ሰዎች በእምነት እንደ እምነት ደረጃ ነው ያንን የያዙት። Paganism የሚባል አስተምህሮ ወይም ደግሞ atheist የሚባለው ትምህርት የሚሰጠው ስለ እግዚአብሔር አለመኖር ነው፣ እግዚአብሔር የለም ስለሚል። ስለዚህ እኛ ክርስቲያኖች ደግሞ አባቶቻችን እግዚአብሔር የለም ለሚሉ ሰዎች እግዚአብሔር መኖሩን፣ እግዚአብሔር እንዳለ፣ እንደነበረ፣ እንደሚኖር ልዩ ልዩ ምሳሌዎችን በማቅረብ በማስቀመጥ ያስተምራሉ። ስለ እግዚአብሔር መኖር። እግዚአብሔር የለም ብሎ ማመን እጅግ በጣም ትልቅ ክህደት ነው። እጅግ በጣም ትልቅ ክህደት ነው። የእግዚአብሔርን መኖር። ይሄ ደግሞ ቅዱስ ዳዊት እንደተናገረው በመዝሙር 14 ላይ ይብል አብድ በልቡ አልቦ እግዚአብሔር ብሎ የተናገረውን ይጠቅሳል። ሰነፍ በልቡ እግዚአብሔር የለም ይላል ብሎ ይናገራል መዝሙረኛው ቅዱስ ዳዊት። እነዚህ ሰዎች በመንፈሳውያን አባቶቻችን አጠራር፣ በመንፈሳውያን ሰዎች አጠራር ሰነፎች ነው የሚባሉት። ሰነፍ በልቡ እግዚአብሔር የለም ይላል። እነሱ ግን ጥበበኞች ነን ብለው ነው የሚያስቡት። እግዚአብሔር የለም የሚለውን እምነት ስለያዙ፣ እግዚአብሔር የለም የሚል ትምህርት ስላስተማሩ ጥበበኛ ነን ብለው ያስባሉ። በሐዋርያት ሥራ ላይ ምዕራፍ 17 ላይ ስታነቡ አንድ የሚገርም ጽሑፍ ታገኛላችሁ። ቅዱስ ጳውሎስ ወደ ግሪክ ሊያስተምር በሄደበት ጊዜ በግሪክ በገበያ መካከል እየተመላለሰ በሚያስተምርበት ጊዜ Epicureans የሚባሉ ሳይንቲስት ማን ነው ፈላስፎች የነበሩበት ወቅት ነበረ እና በገበያ መካከል ሲያስተምር የግሪክ ሰዎች እንደምታውቁት ጥበብ ፈላጊዎች ናቸው። አዲስ ጥበብ ሁልጊዜ ወደ አይምሯቸው ወደ ልባቸው መጨመር ነው የሚፈልጉት። በየቀኑ በየሰዓቱ አዲስ ትምህርት፣ አዲስ እውቀት፣ አዲስ ጥበብ መሰብሰብ ይወዳሉ። ስለዚህ ቅዱስ ጳውሎስ በሚያስተምርበት ጊዜ ጥበብ ፈላጊዎች ስለሆኑ ከበቡት እና እርሱ ሲያስተምር የነበረው ስለ ክርስቶስ ነው፣ ስለ ኢየሱስ ክርስቶስ ነው፣ ስለ ኢየሱስ ክርስቶስ አምላክነት ነው። አይሁድ እንዴት አድርገው እንደገደሉት ነው። እንዴት እንደሞተ ነው። እንዴት እንደተሰቀለ ነው። እንዴት እንደተገረፈ ነው። እንዴት እንደሞተ፣ እንዴት እንደቀበሩት ነው። ነገር ግን መቃብርን ድል ነስቶ ጌታችን ኢየሱስ ክርስቶስ ከሞት መነሳቱን ጭምር እያስተማራቸው ነበርና በጣም ገርሟቸው እነሱ በየዘመናቱ ልዩ ልዩ ጣዖታትን ሲያመልኩ የሚኖሩ፣ እግዚአብሔር አለ ብለው የማያምኑ፣ ነገር ግን በጥበብ ወይም ደግሞ በልዩ ልዩ እውቀት ብቻ የሚሳቡ ሰዎች ናቸው እና በተለያየ ዘመን አባቶቻቸው ሲያመልኳቸው የነበሩ ጣዖታት የሚከማቹበት አዳራሽ አላቸው ወይም መጋዘን አላቸው። ወደዚያ መጋዘን ቅዱስ ጳውሎስን ይዘው ሄዱ ሊያስጎበኙት። አባቶቻችን የሚያመልኩትን፣ ሲያመልኩ የነበሩትን፣ እኛም የምናመልካቸውን አምላኮቻችንን እናስጎብኝህ ሲሉት ደስ አለው። ቅዱስ ጳውሎስ አብሯቸው ሄደ። ያ መጋዘን፣ ያ አዳራሽ በጣዖታት እየተሞላ ነው። ከኔ ጋር ናችሁ? ስለዚህ ቅዱስ ጳውሎስ ወደዛ ሲሄድ ያ ቤት አርዮስፋጎስ ተብሎ ነው የሚጠራው። መጠሪያ ስሙ አርዮስፋጎስ ነው። በአርዮስፋጎስ አስገብተው ቅዱስ ጳውሎስን ያስጎበኙት ጀመር። እያስጎበኙት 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 ከጣዖታት መካከል አንድ አስደናቂ ነገር ተመለከተ ቅዱስ ጳውሎስ። የጌታችን የመድኃኒታችን የኢየሱስ ክርስቶስ ስለ ስቅለት እጆቹን ወደዚህ ዘርግቶ፣ ወደ ቀኝና ወደ ግራ ዘርግቶ በመስቀል ላይ ተሰቅሎ ጎኑ ተወግቶ ደሙ እየፈሰሰ ጌታችን በመስቀል ላይ እንዳለ በወዝ ወይም ደግሞ ፊቱ በላብ በደም የተጨማለቀ ፊት ተስሎ ከጣዖታት መካከል ተቀምጦ ከስሩ የማይታወቅ አምላክ የሚል ተጽፎበት ቅዱስ ጳውሎስ ያያል። እዛ ጋር ሲደርስ ቅዱስ ጳውሎስ ለሰዓታት ቆሞ ያለቅስ ነበር። ያ ለዓለም ሰዎች ሁሉ የሞተውን ክርስቶስ፣ ለሰው ልጆች ሁሉ በመስቀል ላይ የተሰዋውን ክርስቶስ፣ ለሰው ልጆች ሁሉ ደሙን ያፈሰሰውን ክርስቶስ፣ ለሰው ልጆች ሁሉ ስጋውን የቆረሰውን ክርስቶስን የማይታወቅ አምላክ ብለው ጽፈውበታል ከስሩ። እና ቅዱስ ጳውሎስ ምን አለ? ይህንን የማይታወቅ አምላክ ያላችሁትን ስዕል ወይም ደግሞ ይህንን የማይታወቅ አምላክ ያላችሁትን አምላክ እኔ አውቀዋለሁ አላቸው። እኔ አውቀዋለሁ፣ ስለ እርሱ ነው ሳስተምር የነበረው፣ ላስተምራችሁ ብሎ ከዛ ከአርዮስፋጎስ ይዟቸው ወጣ። እነርሱ አምላኮቻቸውን ሊያስጎበኙ ይዘውት ወደ አርዮስፋጎስ አስገቡት። እርሱ ግን በአርዮስፋጎስ በጣዖታት መካከል ጌታችን መድኃኒታችን ኢየሱስ ክርስቶስን አሳይቷቸው ይዟቸው ወጣ። ስለ ክርስቶስ ማስተማር ጀመረ። እነዚህ ሰዎች ቅድም እንዳልኳችሁ በእግዚአብሔር መኖር የማያምኑ ናቸው። ነገር ግን በጣዖታት ያመልካሉ። የፀሐይ አምላክ የሚሉት አላቸው። የጨረቃ አምላክ የሚሉት አላቸው። የከዋክብት አምላክ የሚሉት አላቸው። ብዙ አይነት የጣዖት አይነት አላቸው። ነገር ግን በእግዚአብሔር መኖር ወይም ደግሞ ይህንን እግዚአብሔር መኖሩን ማመን ማለት ምንድን ነው? ይህንን ዓለም የፈጠረ እርሱ፣ የፈጠረኝ እሱ አምላክ ነው ብሎ ማመን ነው። ስለዚህ እነዚህ ሰዎች በዚህ እምነት ውስጥ ያሉ፣ እግዚአብሔር ፈጥሮናል ብሎ የማያስቡ፣ ፍጥረታትን የፈጠረ አምላክ አለ ብሎ የማያስቡ ስለነበር ቅዱስ ጳውሎስ እነዚህን ሰዎች ስለ ክርስቶስ አስተማራቸው። እርሱ ቅድመ ዓለም ከአባቱ ጋር ከአብ ጋር የነበረ፣ ፍጥረታትን የፈጠረ አምላክ እርሱ ነው ብሎ ሲናገር የዘመናት ጥያቄያቸውን መልስ እንዲያገኝ ያደረገ ማለት ነው። ስለዚህ በተለያየ ዘመን፣ ይህ የቅዱስ ጳውሎስ ዘመን ነው የነገርኳችሁ። በልዩ ልዩ ዘመን እግዚአብሔር የለም ብሎ የሚያስቡ፣ የሚያስተምሩ፣ የሚያምኑ ሰዎች ስላሉ አባቶቻችን በእግዚአብሔር መኖር እንድናምን ወይም እንድናስተምር፣ ለማያምኑ እንድናስተምር፣ እኛም ደግሞ የፈጠረንን አምላክ እንድናመልከው፣ ሀልዎተ እግዚአብሔርን እንድናውቅ፣ ስንዋሽ እግዚአብሔር መኖሩን፣ ስንሰርቅ እግዚአብሔር መኖሩን፣ ክፉ ነገር ስንሰራ እግዚአብሔር መኖሩን፣ እግዚአብሔር በሁሉም ቦታ ያለ ነዋ፣ እንድናውቅ በትምህርት ሃይማኖት ውስጥ ሀልዎተ እግዚአብሔር ገብቶ እየተማርን እንገኛለን። ስለዚህ ሀልዎተ እግዚአብሔር በምንድን ነው የሚታወቀው? ሀልዎተ እግዚአብሔር ወይም እግዚአብሔር መኖሩ በምንድን ነው የሚታወቀው ስንል አባቶቻችን ያስተማሩልን ወይም ያስቀመጡልን ትምህርት የሚያስረዳን ነገር ነጥቦች አሉ። እነዚህ ነጥቦች እንመለከታለን። የእግዚአብሔርን መኖር የምናውቅባቸው መንገዶች። እግዚአብሔር አለ ስንል ምስክራችን ምንድን ነው? በምንድን ምስክርነት ነው የምናስረዳው የምናስተምረው? ወይም እግዚአብሔር መኖሩ የሚታወቅባቸው መንገዶች ምንድን ናቸው? አንደኛ እግዚአብሔር በፈጠረው ፍጥረት ይታወቃል። እግዚአብሔር መኖሩ፣ እግዚአብሔር የሚባል አምላክ መኖሩ፣ ፈጣሪ መኖሩ በፈጠረው ፍጥረት ይታወቃል። እግዚአብሔር ለፍጥረቱ በፍጥረቱ ይታወቃል ይላሉ አባቶቻችን። ለፍጥረቱ በፍጥረቱ የሚታወቅ አምላክ፣ የሚገለጽ አምላክ፣ አምላክነቱን ፈጣሪነቱን የሚገልጽ አምላክ ነው። ስለዚህ በዚህ በምሳሌነት የተቀመጠው ስታዩ አንድ ስዕል ሰዓሊ አለው አይደለም? ስዕል ሰዓሊ አለው። መጽሐፍም ጸሐፊ አለው። ጸሐፊ የሌለው መጽሐፍ የለም። ምናልባት ቁርአን ካልሆነ በስተቀር። እውነት ውሸት? ጸሐፊ ያለው ቁርአን ከሰማይ ወረዳል የሚባለው? አዎ። ጸሐፊ የሌለው መጽሐፍ የለም። ስለዚህ እንዲሁም ወንበር ጠራቢ አለው። ለሚንቀሳቀስ ሁሉ አንቀሳቃሽ አለው። አንድ ወንበር ከዚህ እስከዛ ወስዳችሁ ካላንቀሳቀሳችሁት በስተቀር በራሱ መንቀሳቀስ አይችልም። ታዲያ ለወንበር የሰራው ጠራቢ ካለው፣ ለስዕል ሰዓሊ ካለው፣ ለመጽሐፍ ጸሐፊ ካለው ይህ ሁሉ ዓለም ማን ፈጠረው? ከየት መጣ? እነዚህ ቅድም የጠቀስኩላችሁ Epicureans የሚባሉ ፈላስፎች ዝም ብሎ ካለመኖር ወደ መኖር ምንም የሚያስገኝ ነገር ሳይኖረው ያመጣው አካል ሳይኖረው በራሱ የመጣ ነው ይላሉ። በራሱ የመጣ ነው ብለው ነው የሚያምኑት። እንዲያውም ሳይንስ ስለዚህ ስለ ዓለም መፈጠር ሲያስተምር የሚያስተምረን አንድ ነገር አለ። የሆነ ትልቅ ፍንዳታ የሆነ ዘመን ላይ ነበር ይላሉ አይደል? Big Bang ነው የሚሉት ነበር ይላሉ። በዚህ ምክንያት በ Big Bang ምክንያት ወይም በከባድ በትልቅ ፍንዳታ ምክንያት ዓለም ተፈጠረች ይላሉ። ሎቱ ስብሐት። ነገር ግን እኛ ክርስቲያኖች እግዚአብሔር ዓለምን የፈጠረ እግዚአብሔር መሆኑን የሚያስረግጡ የሚያስረዱ ብዙ መረጃዎች አሉ። እንዲህ ይላል ቅዱስ ጳውሎስ፣ ቅዱስ ዳዊት፣ ሰማያት እግዚአብሔርን ክብር ይናገራሉ፣ የሰማይም ጠፈር የእጁን ስራ ያወራል። ወደ ሰማይ ስትመለከቱ ምን ትገነዘባላችሁ? ሰማያት እግዚአብሔርን ስራ ይናገራሉ ይላል። ሰማያት ይነግራ ሰማያት ጽድቀ ዚአሁ፣ የእግዚአብሔርን የጽድቁን ወይም ደግሞ የእግዚአብሔርን ስራ ይናገራሉ ሰማያት ይላል። በሰማይ ያለው ፍጥረት ወደ ሰማይ ከፍ ብለን ስንመለከት ይህንን ትልቅ ሰማይ ለዓይናችን ማረፊያ ይሆን ዘንድ ወይም በዓይናችን አይተን ልንጨርሰው የማንችለውን ዓለም የፈጠረው እግዚአብሔር መሆኑን ሰማይ ትናገራለች። መዝሙረ ዳዊት 99 ላይ ከቁጥር 6 ላይ ቅዱስ ዳዊት ይናገራል። በሌላ በኩልም እንደዚህ ይላል መዝሙረኛው ቅዱስ ዳዊት፣ ሰማያት እግዚአብሔርን ክብር ይናገራሉ፣ የሰማይም ጠፈር የእጁን ስራ ያወራል ይልና ኢዮብ ደግሞ በመጽሐፉ ላይ ምን ይላል? አሁን ግን እንስሶችን ጠይቅ፣ የሰማይ ወፎችን ጠይቅ ይነግሩሃል፣ ወይም ለምድር ተናገር እሷም ታስተምርሃለች፣ የባህር ዓሣዎችንም ጠይቅ ይነግሩሃል፣ የእግዚአብሔር እጅ ይህን እንዳደረገ ይላል። እነዚህ ሁሉ ፍጥረታት እግዚአብሔር ስለመኖሩ፣ እግዚአብሔር ዓለምን ፍጥረታትን መፍጠሩን ወይም እግዚአብሔር ስለመኖሩ የሚናገሩ የሚመሰክሩ ምስክሮች ናቸው። ለዚህ ነው በፈጠረው ፍጥረት የእግዚአብሔር መኖር ይታወቃል የምንለው። እግዚአብሔር በፍጥረቱ ይታወቃል። ይሄ ሁሉ እንስሳ፣ ይሄ ሁሉ አራዊት፣ ይሄ ሁሉ አዕዋፍ ከየት ሊመጣ ቻለ? ፈጣሪ ከሌለው፣ ፈጣሪ የሚባል ከሌለ፣ አምላክ የሚባል ከሌለ፣ ፈጥሮ የሚገዛ ከሌለ፣ ይህንን ሁሉ ፍጥረት ስንመለከት የእግዚአብሔርን መኖር የሚያስረዳ ነው። እግዚአብሔር በፈጠራቸው ፍጥረታት ይታወቃል ማለታችን የተፈጠሩት ፍጥረታት በስርዓት መኖራቸው የእግዚአብሔርን መኖር ይመሰክራል። ፍጥረታት በስርዓት ነው የሚኖሩት። ስርዓታቸውን ጠብቀው እንዲኖሩ ያደረጋቸው የፈጠረው አምላክ ነው። ስርዓታቸው የአራዊት ወገን፣ የእንስሳ ወገን፣ የአዕዋፍ ወገን እጽዋቱን፣ አዝሬቱን፣ አትክልቱን ስንመለከት በሰማይ ያለውን በምድር ያለውን እንስሳት፣ አራዊት፣ በውሃ ውስጥ ያሉትን ሁሉንም ስንመለከት በስርዓት፣ ይልቁንስ ከስርዓት ውጪ የሆኑ ያሉት የሰው ልጆች ናቸው። የሰው ልጆች ናቸው። ለዚህ ነው የሰው ልጆች እግዚአብሔር የለም የሚል አስተሳሰብ ውስጥ የገቡት ከተሰጣቸው ስርዓት ውጪ መኖር ስለጀመሩ። እግዚአብሔር ከሰጣቸው፣ እግዚአብሔር ከወሰነላቸው ስርዓት ውጪ፣ እግዚአብሔር ከወሰነላቸው ስርዓት ውጪ መኖር ሲጀምሩ እግዚአብሔር የለም ማለት ጀመሩ። የእግዚአብሔርን መኖር መጠራጠር ጀመሩ። መጠራጠር ብቻ አይደለም፣ ለሌሎች እግዚአብሔር የለም የሚል ትምህርት ማስተማር የጀመሩት። ለምሳሌ ፀሐይ በምስራቅ አቅጣጫ ትወጣለች። ከዚያም ለእኛ ለሰዎች በፈጣሪያችን ቸርነት ስታበራልን ትቆይና የቀኑ ጊዜ ሲያበቃ በምዕራብ በኩል ትጠልቃለች። ይህንን ስርዓት ማን ነው የሰራው? ፀሐይ በምስራቅ ወጥታ በምዕራብ እንድትገባ ከምስራቅ እስከ ምዕራብ ባላት ጉዞ ለሰው ልጆች እንድታበራ ነው። የምትቆይበት ጊዜ፣ የምትቆይበት ሰዓት ምን ያህል ሰዓት ነው የምትቆየው? ያንን ሁሉ የወሰነላት ስርዓት የሰራላት እግዚአብሔር በመኖሩ ነው። ስለዚህ የእግዚአብሔርን መኖር በፍጥረት፣ በፈጠረው ፍጥረት እናያለን።
መዝሙረ ዳዊት 135 ላይ ዳዊት ምን ይላል? ለፀሐይ ቀንን ያስገዛል፣ ለጨረቃና ለከዋክብት ሌሊትን ያስገዛላቸው ብሎ ይናገራል። ለፀሐይና ለጨረቃ፣ ለፀሐይ ቀንን፣ ለጨረቃ ሌሊትን፣ ለከዋክብት እንደዚሁ ሌሊትን ስርዓትን የሰራላቸው የፈጠረው አምላክ ነው። ኦሪት ዘፍጥረት ምዕራፍ 1 ጀምሮ ያለውን ታሪክ የዘፍጥረትን ታሪክ ስንመለከት ወደፊት በዚሁ በትምህርት ሃይማኖት ውስጥ በቀጣይ የምናየው የዘፍጥረት ሁኔታ ስለሆነ ወደዛ ስንደርስ እንመለከታለን። እና ወንዞች፣ አፍላጋት፣ ባህር፣ ሐይቆች እነዚህ ሁሉ ብንመለከታቸው እያንዳንዳቸውን በየቦታቸው የሰፈራቸውና ያስቀመጣቸው እግዚአብሔር መሆኑን ስለ እግዚአብሔር መኖር የሚያስረዱንና የሚነግሩን መሆኑን እንደዚሁ ምሳሌ ላይ በመጽሐፈ ምሳሌ ምዕራፍ 8 ቁጥር 29 ላይ የቀላይን ምንጮች ባጸና ጊዜ፣ ለባህርም ዳርቻን በወሰነ ጊዜ፣ ውሃ ከትእዛዙ እንዳያልፍ የምድርን መሰረት በመሰረተ ጊዜ እያለ ይናገራል ማለት ነው። ሰለሞን ስለ እግዚአብሔር መኖር ተረድተው በጻፈበት የመጽሐፍ ቅዱስ ክፍል። ሁለተኛ የእግዚአብሔር መኖር በምን ይታወቃል ስንል በሕሊና ይታወቃል። እግዚአብሔር በሰው ሕሊና ውስጥ ያስቀመጠው ሕግ አለ። የሕሊና ሕግ የሚባል የሕሊና ሕግ የሚባል አለ። ሰው ኃጢአት በሚሰራበት ጊዜ ወይም ሰው በሚበድልበት ጊዜ እግዚአብሔር ፍርድን ከመስጠቱ በፊት ለሰው ለራሱ ለሰራው ኃጢአት ፍርድን የምትሰጠው ሕሊና የምትባል ነገር አለች። ለእያንዳንዱ ሰው እግዚአብሔር የሰጠው ሕሊና እግዚአብሔር የሚባል መኖሩን ታምናለች። በደል ስንሰራ፣ ጥፋት ስንሰራ አስቀድሞ የሚወቅሰን ሕሊናችን ነው። አስቀድሞ የሚፈርድብን ሕሊናችን ነው፣ የራሳችን ሕሊና። ብዙ ጊዜ ሰዎችን ስንናገር ሕሊና የለህም እንዴ ወይም ሕሊና የለውም እሱ። ምክንያቱም extreme የወጣ ነገር ውስጥ ሲገባ ያ ሰው ሕሊና የለውም ያ ሰው ብለን እንናገራለን። ምክንያቱም ሕሊና ያለው ሰው እግዚአብሔርን ይፈራልና ወይም እግዚአብሔር መኖሩን አውቆ ከሕሊናው በላይ አይወጣም፣ ለሕሊናው ይገዛል። ስለዚህ በሕሊና እናውቃለን እግዚአብሔር መኖሩን። የሰው ልጅ ሕግ ከመሰጠቱ በፊት የተጻፈ ሕግ ወይም በጽሁፍ record የተደረገ ሕግ በሙሴ አማካኝነት እግዚአብሔር ለሰው ልጆች ከመስጠቱ በፊት የተሰጠው ሕግ የሕሊና ሕግ ነው፣ ወይም ደግሞ የልቦና ሕግ የምንለው ማለት ነው። ሕገ ልቦና የምንለው ሕገ ሕሊና ማለት ነው። በሕገ ሕሊና ነው የሰው ልጆች እስከ ሙሴ ድረስ ሲገዙ የነበሩት። ከአዳም ጀምሮ እስከ ሙሴ ድረስ የነበሩ የሰው ልጆች ይገዙ የነበሩት፣ ለእግዚአብሔር ይታዘዙ የነበሩት በአባቶቻችን ትምህርት ሕገ ልቦና ይባላል። በሕሊና ሕግ ነው። በዚህ ሕግ ሲገዙ፣ በዚህ ሕግ ሲማሩ፣ እግዚአብሔርን ሲያሳዝኑ እንዳሳዘኑ አውቆ ንስሐ ሲገቡ፣ በእግዚአብሔር ፊት ይቅርታ ሲጠይቁ፣ እግዚአብሔር በሚወደው መልኩ ሲጓዙ፣ ለዚህ ሕግ መገዛት ሲያቆሙ እግዚአብሔር የተጻፈ ሕግ ሰጣቸው። በተጻፈ ሕግ እንዲመሩ በሙሴ አማካኝነት እግዚአብሔር ሁለተኛ ሕግ ሰጣቸው ማለት ነው። በዚህም ሕግ መገዛት ሲያቅታቸው ነው በመጨረሻ ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱ መጥቶ የወንጌልን ሕግ የሰጠ። ስለዚህ ሰው ከተፈጠረበት ጊዜ ጀምሮ በሶስት ሕግጋት ተመርቷል፣ እየተመራ ይገኛል። የልቦና ሕግ ወይም የሕሊና ሕግ ወይም ደግሞ የብሉይ ኪዳን ሕግ የተጻፈ ሕግ ማለት ነው። ሶስተኛው የወንጌል ሕግ የሚባለው ማለት ነው። እና በሕሊና የሰው ልጅ እግዚአብሔር መኖሩን እንዲያውቅ እግዚአብሔር በሕሊናው ያስቀመጠው ነገር አለ። ሶስተኛው በመግቦቱ፣ እግዚአብሔር በመግቦቱ ይታወቃል። ይህ ሁሉ ፍጥረት ነፍስ ያለው እስትንፋስ ያለው የሚንቀሳቀስ ሁሉ የሚመገብ ነው፣ የሚበላ ነው። ሌላውን ፍጥረት ሁሉ እንተውና የሰው ልጅ የሚመገብበትን ወይም እግዚአብሔር የሰውን ልጅ የሚመግብበትን መንገድ እስኪ ተመልከቱ። ገበሬ ዘር በእርሻው ይዘራል። የተዘራው ዘር የተዘራው እርሻ ላይ ያለው ዘር በፀሐይ እግዚአብሔር አብቅሎ፣ በዝናብ አብቅሎ፣ በፀሐይ አብስሎ፣ ይሄ ዝም ብሎ በተለምዶ የሚነገር ቃል አይደለም። በዝናብ ያበቅላል እግዚአብሔር የተዘራውን ዘር፣ የበቀለውን ዘር እንደገና በፀሐይ ያበስላል። የሚበላ ነገር እስኪሆን ድረስ እግዚአብሔር ወቅትን እያፈራረቀ ያንን ዘር የሚበላ ለሰው ልጅ ለምግብነት ለመብልነት እስኪሆን ድረስ ያንን ዘር ይንከባከበዋል። ዝናቡን ያዘንባል፣ ፀሐይን ያወጣል። እግዚአብሔር በመግቦቱ ይታወቃል ስንል ለሰው ልጅ ለምግብነት የተዘጋጁትን ነገሮች ወይም ለምግብነት የሰው ልጅ የሚጠቀማቸው ነገሮች ሁሉ ለሰው ልጆች ምግብ የሆኑ ዘንድ የሰው ልጅ ብቻ ሳይሆን ሌሎች ፍጥረታት፣ አራዊት፣ እንስሳት፣ አዕዋፋት፣ ሌሎችም ሁሉ በባህርም በየብስም የሚኖሩት በጠቅላላ የሚበሉትን ያዘጋጀላቸው እግዚአብሔር መጋቢ ስለሆነ፣ መጋቢ ፍጡራን ስለሆነ፣ ስለዚህ እግዚአብሔር በመግቦቱ ይታወቃል። የሚመግበን እግዚአብሔር በመሆኑ፣ እግዚአብሔር ስላለን፣ የሚያበላን እግዚአብሔር ስላለን፣ የምንበላው እግዚአብሔር ስላለን፣ የፈጠረን አምላክ ስላለን፣ ስለኛ የሚያስብልን አምላክ ስላለን እንጂ እኛ ብቻችን ስለደከምን አይደለም። እኛ የምንበላውን ተሯሩጠን ስላገኘን ብቻ አይደለም። ይሄንን እንደ ክርስቲያን ልንረዳ ይገባል። መጋቢያችን እግዚአብሔር ነው። ለዚህ ነው ምን ይላል ቅዱስ ዳዊት በመዝሙር 145 ላይ ምን ይላል? የሁሉ ዓይን አንተን ተስፋ ያደርጋል፣ አንተም ምግባቸውን ትሰጣቸዋለህ ይላል። ስለ መግቦቱ፣ ስለ መጋቤ ፍጡራንነቱ ሲናገር ስለ እግዚአብሔር የሁሉም ዓይን አንተን ተስፋ ያደርጋል አለ። አንተም ምግባቸውን ትሰጣቸዋለህ። አይገርማችሁም? አንድም ፍጡር የሚፈልገውን ምግብ ወይም ምግብ እያስፈለገው ሳይበላ የሚያድርበት በጭራሽ አይኖርም። እግዚአብሔር ይመግባቸዋል። እግዚአብሔር ይመግባቸዋል። የሰው ልጅ ከሁሉም በላይ ማቴዎስ 6 ላይ ጌታችን እንዳስተማረው ከሁሉም በላይ እግዚአብሔር ከሰማይ አዕዋፍ፣ ከአራዊት፣ ከእንስሳት፣ በዚህ ምድር ላይ ካሉ ፍጥረታት ሁሉ በላይ እግዚአብሔር አብዝቶ የሚያስበው ለሰው ልጅ ነው። ምክንያቱም የሰው ልጅ በአርአያው በአምሳሉ ተፈጥሯልና የእግዚአብሔር አርአያና የእግዚአብሔር አምሳል የሆነ ነው የሰው ልጅ። ስለዚህ የሚበላውን የሚጠጣውን ከሌላው ፍጥረት የበለጠ እግዚአብሔር ለሰው ልጅ ይሰጣል፣ ለሰው ልጅ ያደርግለታል። ስለዚህ እግዚአብሔር በመግቦቱ ይታወቃል። እግዚአብሔር በመግቦቱ መኖሩ ይታወቃል። እግዚአብሔር እንዳለ፣ እግዚአብሔር የፈጠረን እሱ፣ የሚመግበን እሱ፣ የሚያኖረን እሱ መሆኑን የምናውቀው በመግቦቱ ነው። ስለዚህ ሀልዎተ እግዚአብሔር ባጭሩ አጠር አጠር በማድረግ ዋና ዋና ነጥቦችን እንድትረዱ ለማድረግ ነው ጥረት የማደርገውና ስለ ሀልዎተ እግዚአብሔር እስከዚህ ድረስ አይተናል። ከዚህ በኋላ ደግሞ ቀጣዩ የትምህርት ሃይማኖት ክፍላችን የስነ ፍጥረት ምንነትን የምናይበት ክፍል ላይ እናልፋለን ማለት ነው። ወደዚህ ከማለፋችን በፊት አጭር ዝማሬ እስኪ ነቃ እንድትሉ እንዘምር። አጭር ዝማሬ ንጹም ጾመ የሚለውን ብንዘምረው ጥሩ ነው። ለመዘመር በአብ በወልድ በመንፈስ ቅዱስ ስም በእመቤታችን በቅድስት ድንግል ማርያም አማላጅነት አምነን ንጹም ጾመ ወናፍቅር ቢጸነ፣ ንጹም ጾመ ወናፍቅር ቢጸነ፣ ወንትፋቀር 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 ንትፋቀር በበይናቲነ። ወንትፋቀር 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 ንትፋቀር ንትፋቀር በበይናቲነ ንጹም ጾመ ወናፍቅር ቢጽሕነ ንጹም ጾመ ወናፍቅር ቢጽሕነ ወንትፋቀር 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 ንትፋቀር በበይናቲነ። ወንትፋቀር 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 ንትፋቀር በበይናቲነ ወንትፋቀር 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 ንትፋቀር በበይናቲነ።
ስለ ዝማሬው የአምላካችን ስሙ የተመሰገነ ይሁንልን። የስነ ፍጥረት ምንነት የምንማርበት ክፍል ላይ ደርሰናል። እንግዲህ ተያያዥነት ያለው ክፍል ነው። እያንዳንዱ ክፍል ከመጀመሪያው ሃይማኖት ምንድን ነው ከሚለው ትምህርታችን ጀምሮ እስከ መጨረሻው ድረስ ያለው የትምህርት ሃይማኖት ክፍሎች የተያያዙ ናቸው። ተያያዥነት ወይም ቀጣይነት ያላቸው ናቸው። ያም ቀጣይነት ያለው ወይም አንድ ወጥ የሆነ እውቀት እንድንይዝ ታስቦ የተዘጋጀ ስለሆነ አሁን ስለ ሀልዎተ እግዚአብሔር ስንናገር ስለ ፍጥረትም አንስተን እየተናገርን ነበረ። ስለዚህ አሁን ደግሞ የስነ ፍጥረትን ምንነት ከዚሁ ጋር ተያይዞ መማራችን በሰፊው ግንዛቤ እንዲሰጠን ይረዳን ማለት ነው። ስነ ፍጥረት ማለት ምን ማለት ነው? ማን ነው? እስኪ እናንተም የተሳተፋችሁ ስነ ፍጥረት ስንል ምን ማለታችን ነው? ወይም ምን ማለት ነው? ስነ ፍጥረት፣ ስነ ፍጥረት ማለት ምን ማለት ነው? እህቶቻችን እናንተ ልጀምር አይደል? ስነ ፍጥረት ማለት ምን ማለት ነው? እየበሉ እየጠጡ ዝም የሚለውን መዝሙር ላዘምራችሁ ነው። ስነ ፍጥረት ማለት ምን ማለት ነው? እሺ፣ ስነ ፍጥረት እግዚአብሔር በዓለም ላይ ያለውን ፍጥረት ሁሉ እንዴት እንደፈጠረ የሚናገር ትምህርት ክፍል ስነ ፍጥረት ይባላል። እግዚአብሔር በሰማይና ምድርን በሰማይና በምድር መካከል ያሉ ፍጥረታትን በአጠቃላይ እንዴት እንደፈጠረ፣ በምን መንገድ እንደፈጠረ የሚናገር የትምህርት ክፍል ስነ ፍጥረት ተብሎ
በቤተክርስቲያናችን።
ስነ ፍጥረት የሚለው የግዕዝ ቃል ነው። ስነ ስንል ከግዕዝ ጋር የተያያዘ ስለሆነ ይሄንንም ትርጉሙንም ጭምር እያወቅን እንሄዳለን። የእግዚአብሔር ፈጣሪነትም የሚታወቀው ያልነበሩትን ነገሮች ወደ መኖር ይሁን በማለት እንዳመጣቸውና ይህንንም ሲያደርግ በራሱ ፈቃድ ማንም ሳያዘው ወይም ደግሞ እንዲህ አድርግ ሳይለው የማንም ተጽዕኖ ሳይኖርበት በራሱ ፈቃድ ይሁን በማለት ፍጥረታትን እንደፈጠረ የስነ ፍጥረት መጽሐፍ ወይም ደግሞ ኦሪት ዘፍጥረት፣ ኦሪት ዘልደት ይባላል በሌላ አጠራር። ኦሪት ዘፍጥረትን ስንማር ከቁጥር 1 ጀምሮ ያለው እግዚአብሔር እንዴት ፍጥረታትን እንደፈጠረ በዝርዝር በዚያ እንመለከታለን። እንዲሁም ደግሞ መጽሐፈ አክሲማሮስ የሚባል የቤተክርስቲያናችን መጽሐፍ አለ። በዚያ መጽሐፍ ላይ የስነ ፍጥረትን ታሪክ በጠቅላላ ፍጥረታት እግዚአብሔር እንዴት እንደፈጠረ በኦሪት ዘፍጥረት ላይ ያለው በጥቂቱ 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 የተቀመጠ ነው። መጽሐፈ አክሲማሮስ ደግሞ በሰፊው ያብራራዋል።
በዛ ላይ የሚገኝ ነው። መጽሐፈ አክሲማሮስ የቤተክርስቲያናችን መጽሐፍ ነው። እንግዲህ ስነ ፍጥረት ስንል የፍጥረት መበጀት የሚል ትርጉም ነው ያለው። የመጀመሪያው የፍጥረት መሰራት ወይም መበጀት ማለት ሲሆን ይህ ማለት መልካም ወይም የተዋበ ፍጥረት ማለት ነው። ስነ ፍጥረት የሚለውን በቀላሉ ስንተረጉመው መልካም ወይም የተዋበ ፍጥረት። ይሄ ከምን የመጣ ነው? እግዚአብሔርም የፈጠረው ፍጥረት ምን እንደሆነ አየ ይላል። ኦሪት ዘፍጥረት ላይ ምን እንደሆነ መልካም እንደሆነ አየ ይላል። እያንዳንዱን ፍጥረት በእያንዳንዱ ቀን እግዚአብሔር ፍጥረታትን ከፈጠረ በኋላ ሲጨርስ እግዚአብሔርም የፈጠረው ፍጥረት መልካም እንደሆነ አየ ይላል። መልካም ያልሆነ ፍጥረት አንድም የለም። ምክንያቱም የፈጠረው እግዚአብሔር ስለሆነ፣ የሰራው እግዚአብሔር ስለሆነ፣ እግዚአብሔር የፈጠረው ፍጥረት ሁሉ፣ እግዚአብሔር የፈጠረው ፍጡር ሁሉ መልካም ነው። ዓላማው የተለያየ ቢሆንም ወይም እግዚአብሔር እያንዳንዱን ፍጥረት የፈጠረበት ዓላማ ልዩ ልዩ ቢሆንም ሁሉም ፍጥረት ግን እግዚአብሔር የፈጠረው ሁሉ መልካም ነው። ለዚህ ነው ትርጉሙ ስነ ፍጥረት የሚለውን ትርጉም መልካም ወይም የተዋበ ፍጥረት ነው የምንለው። እግዚአብሔር ማንም መነሻ ምንም አይነት መነሻ ከሌለው ሁኔታ ተነስቶ ዓለምንና በዓለም ያለውን ፍጥረት በሙሉ አሳምሮ አስተካክሎ መፍጠሩን የሚያመለክት ነው። ምንም መነሻ ከሌለው፣ ምንም አይነት መነሻ ከሌለበት፣ ከባዶ ወይም ከምንም እነዛን ሁሉ ፍጥረታት እግዚአብሔር አስገኘ ወይም ፈጠረ። ከምንም። እነዚህ ሳይንቲስቶች እንደሚናገሩት ወይም ፈላስፎች እንደሚናገሩት አይደለም። በራሱ በጊዜ ሂደት ይሄ ፍጥረት የምናየው ፍጥረት በጊዜ ሂደት እንኳን ፍጥረት የምናየው ይቅርና የሰው ልጅ በጊዜ ሂደት ነው አይደለም ወደ ሰውነት የመጣው የሚሉት። ከዝንጀሮ ዝንጀሮ ነበር ይላሉ አይደል? ከዛ ቀስ እያለ በዝግመተ ለውጥ ምን ሆነ? ሰው ሆነ ይላሉ። እንደዛ ብሎ የሚያምን አለ መካከላችን? አለ? የለም አይደል? ስለዚህ የስነ ፍጥረት ትምህርት የሚያስተምረን ግን ፍጥረታትን እግዚአብሔር እንደፈጠረ፣ እግዚአብሔር ፍጥረታትን አስተካክሎ አሳምሮ ውብ አድርጎ ፍጥረታትን እንደፈጠረ መጽሐፍ ቅዱስም ይናገራል። መንፈሳውያን አባቶቻችን ይናገራሉ። ፍጥረት ይሄ ሁሉ ግዙፍ የሚታየውና የማይታየው ዓለም፣ እኛ ከምናየው በላይ የማይታየው ዓለም ይበልጣል። ለኛ እንዲታይ ከተፈቀደልን ዓለማት ወይም ነገሮች፣ ፍጥረታት የማይታዩ ፍጥረታት ይበዛሉ። በነገራችን የማናያቸው ፍጥረታት ይበዛሉ። እነዚህ የማናያቸው ፍጥረታት ሁሉ፣ እግዚአብሔር በኪነ ጥበቡ የሚያኖራቸው ፍጥረታት ሁሉ የፈጠራቸው እግዚአብሔር ነው። ምን ይላል ኢሳይያስ ሲናገር በምዕራፍ 44 ቁጥር 24 ላይ? እግዚአብሔር እንዲህ ይላል፣ ሁሉን የፈጠርኩ፣ ሰማያትን ለብቻዬ የዘረጋው፣ ምድርንም ያጸናው እግዚአብሔር እኔ ነኝ። ምድርንም ያጸናው፣ ሁሉን የፈጠርኩ፣ ሰማያትን የዘረጋው ለብቻዬ፣ ለብቻዬ ነው የሚለው። ለብቻው ሰማያትን የዘረጋ፣ ምድርን የፈጠረ፣ በምድር ላይ ያለውን በሰማይ ላይ ያለውን ፍጥረታት ሁሉ የፈጠረ ብቻም ሳይሆን የሚገዛ አምላክ እግዚአብሔር። ስለዚህ እነዚህ ሳይንቲስቶች ወይም ፈላስፎች፣ የትኛውም እንደው አንድ ፈላስፋ ነኝ የሚል ወይም ተመራማሪ ነኝ የሚል ከራሱ አፍልቆ ያስቀመጠውን ትምህርት እንደ እውቀት በመጠቀም ለትውልድ በማስተማር ብዙ ትውልድ ያበላሹ ወይም ደግሞ እግዚአብሔር የለም የሚል እንዲበዛ ለማድረግ፣ ያም ያው የዲያብሎስ የሰይጣን ሩጫ ስለሆነ፣ ዲያብሎስ የራሱ የሆኑ ሰዎችን ለማከማቸት በሚያደርገው መንገድ ውስጥ የሚገቡ ብዙ ሰዎች አሉ። እግዚአብሔር መኖሩን እግዚአብሔርን ለማምለክ ለእግዚአብሔር ለመገዛት የፈጠረውን ፍጥረት ማየት ብቻ በቂ ነው። እግዚአብሔር ሰማይና ምድርን መፍጠሩን በዚህ ላይ ይናገራል። ሰማያትን ለብቻ የዘረጋው ምድርንም ያጸናው እግዚአብሔር እኔ ነኝ ብሎ ይናገራል። እግዚአብሔር የሚለው ቃል በራሱ እግዚአብሔር የሚለው ቃል ትርጉሙ እግዚ የሚል ጌታ ነው። እግዚ ወይም ጌታ ገዢ ማለት ነው። አብ አባት፣ ሄር ቸር፣ ቸር የሆነ እግዚአብሔር አባታችን፣ ገዢያችን፣ ፈጣሪያችን ማለታችን ነው። እግዚአብሔር ስንል ገዢ እሱ ነው፣ ፈጣሪ እሱ ነው። በመሰረቱ በዚህ በእንግሊዘኛ ቋንቋ ያሉ መንፈሳዊ ትምህርቶች ወይም መንፈሳዊ እውቀቶች አብዛኞቹ ቁንጽሎች ናቸው ወይም ሙሉ አይደሉም። ሙሉ አይደሉም። ስለ መንፈሳዊ ትምህርት ወይም ስነ መለኮት እውቀት፣ መለኮታዊ እውቀትን ወይም መለኮታዊ ጥበብን ለሰው ልጆች ለማስተማር እንግሊዘኛ ቋንቋ ብቃት የለውም። በእርግጠኝነት የምነግራችሁ ማለት ነው። ብቁ አይደለም። ምክንያቱም በደንብ መግለጽ አይችልም፣ explain ማድረግ አይችልም። ለዚህ ነው ግዕዝ ቋንቋ በአባቶቻችን አሁን እግዚአብሔር የሚለውን እግዚአብሔር የሚለውን እንግሊዘኛ ምን ብሎ ነው የሚያስቀምጠው? God አይደል? አሁን እዚህ ውስጥ God የሚለው ውስጥ ይሄ ሁሉ ትርጉም አለ? የለም። ሌሎችንም ብናያቸው ብዙ ነገሮችን በዚህ መልኩ እናያለን እና የበለጠ መንፈሳዊ ትምህርቶቻችንን በተጻፈው ቋንቋ በአማርኛም ሊሆን ይችላል፣ በግዕዝም ሊሆን ይችላል። በደንብ ማንበቡ፣ መመራመሩ፣ ማወቁ እግዚአብሔርን በደንብ እንድንረዳው፣ እንድናውቀው፣ ወደ እግዚአብሔር የበለጠ እንድንቀርብ ይረዳናል። ስለዚህ ስነ ፍጥረት የሚለውን ባጭሩ በዚህ መልኩ ትርጓሜውን አይተናል። ትርጓሜውን በዚህ መልኩ ካየን ስነ ፍጥረት የተፈጠረበት ወይም ፍጥረታት የተፈጠሩበት ዓላማ አላቸው። ቅድም እንዳልኳችሁ እግዚአብሔር በዓላማ ነው ፍጥረታትን የፈጠረው። ምንድን ነው የስነ ፍጥረት ዓላማ? 1፣ 2፣ 3፣ 4፣ 5 ነጥቦችን እናያለን። አንደኛው ስሙን አመስግነው ክብሩን እንዲወርሱ እግዚአብሔር ፍጥረታትን ፈጥሯል። ክብሩን እንዲወርሱ በኋላ ወደፊት ስናይ እነዚህን ነገሮች ደግሞ ክብሩን ለመውረስ የተፈጠሩ እነማን ናቸው? እነዚህ ዓላማዎች ውስጥ እያንዳንዱ ፍጥረት ደግሞ ይመደባል። መደቡን ደግሞ ወደፊት እናያለን። ዓላማው ግን ስሙን አመስግነው ክብሩን እንዲወርሱ እግዚአብሔር ፍጥረታትን ፈጥሯል። አጠቃላይ ከተፈጠሩ ፍጥረታት መካከል ለዚህኛው ዓላማ የተፈጠረው ማን ነው? ማን ነው? ሰውና መላእክት። ለዚህ ዓላማ የተፈጠረው ሰውና መላእክት ናቸው። ሰውና መላእክት እግዚአብሔር የፈጠራቸው ክብሩን እንዲወርሱ ነው። እግዚአብሔር ክብሩ በራሱ እንደቀረ አውቆ ይላል፣ ሰውን ንግበር ሰብአ በአርአያነ ወበአምሳሊነ፣ ሰውን በመልካችን በአርአያችን እንፍጠር አለ፣ ፈጠረ ይላል። ሰውን ሲፈጥር እግዚአብሔር ክብሩን ወራሽ ሊያደርገው ነው። የእግዚአብሔር ክብር ወራሾች ነን። የእግዚአብሔር ልጆቹ ነን። ክብሩ ለእኛ እግዚአብሔር በተፈጥሮ የሰጠን ስንፈጠር ጀምሮ ክብሩን እንድንወርስ ሆነን የተፈጠርን ነን ማለት ነው። ስለዚህ ክብሩን ስሙን አመስግነው ክብሩን እንዲወርሱ በዚህ በኤፌሶን መልእክት ላይ ቅዱስ ጳውሎስ ምዕራፍ 2 ቁጥር 10 ላይ ያስቀመጠውን ማየት ትችላላችሁ። ሁለተኛ የህልውናው ወይም የመኖሩ መታወቂያ እንዲሆኑ፣ ቅድም ስለ እግዚአብሔር መኖር ስንናገር ቅድም ተያያዥ ነው ያልኳችሁ ለዚህ ነው። ስለ እግዚአብሔር መኖር ስንናገር እግዚአብሔር በፍጥረቱ ለፍጥረቱ ይታወቃል ብያቸዋል አይደለም? አልሰማችሁም? ሰምታችኋል አይደለም? እግዚአብሔር ለፍጥረቱ በፍጥረቱ ይታወቃል ስንል ቅድም አብራርተን አይተናል። የህልውናው የመኖሩ ምልክት መታወቂያ እንዲሆኑ የተፈጠሩ ፍጥረታት ስላሉ የእግዚአብሔርን መኖር የሚያሳይ ቅድም መጽሐፈ ኢዮብ ላይ መዝሙረኛው ዳዊትም እንደጻፈው ሰማያት ይነግራ፣ ሰማያት እግዚአብሔርን ክብር ይናገራሉ፣ ወይም የሰማይን አዕዋፋት ሰማይን ተመልከቱ፣ በሰማይ ያለውን ፍጥረት ከዋክብቱን፣ ፀሐዩን፣ ጨረቃውን ስትመለከቱ የእግዚአብሔርን መኖር ያሳያሉ። ስለዚህ የእግዚአብሔርን መኖር መታወቂያ የሚያስተምሩ አሉ ማለት ነው። ሮሜ መልእክት ላይ ምዕራፍ 1 ቁጥር 21 ላይ ቅዱስ ጳውሎስ አስተምሯል። ሶስተኛ ለስጋና ለነፍስ ምግብ እንዲሆን፣ ለምግበ ስጋ ለምግበ ነፍስ የሚሆኑ ፍጥረታት አሉ። ወይም ለዚህ ዓላማ የተፈጠሩ፣ ለዚህ ዓላማ ለሰው ልጆች የስጋ ምግብ እንዲሆኑ። ስጋችን ያለ ምግብ አይቆምም አይደል? ያለ ምግብ ይቆማል? አይቆምም። ብንጾም ብንጾም ቀን ሙሉ ውለን ማታ መብላታችን አይቀርም አይደል? ሰው ያለ ምግብ መቆም ወይም መጽናት ስለማይችል ለምግበ ስጋ ለሰው ልጅ ለምግበ ስጋ እንዲሆኑ ታስበው የተዘጋጁ ፍጥረታት አሉ። በዚህ ዓላማ የተፈጠሩ ፍጥረታት አሉ። ለምግበ ነፍስነት ለሰው ልጅ ለነፍሱ የሚሆን ምግብ ደግሞ አለ። የነፍስ ምግብ የሆነው ዘንድ የተፈጠረ ፍጥረት አለ። ሶስተኛ እንዲሁም ምን ይላል እዚህ? ለስጋና ለነፍስ ምግብ እንዲሆኑ ለምሳሌ ብሎ ምግበ ስጋ አዝሬቱ፣ አትክልቱ፣ ፍራፍሬው፣ ምግበ ነፍስ ከስንዴው ቅዱስ ስጋው፣ ከወይኑ ክቡር ደሙ በዝርዝር ያስቀምጣል። ስለዚህ ለምግበ ስጋና ለምግበ ነፍስ ታስበው በዚህ ዓላማ የተፈጠሩ ወይም እግዚአብሔር የፈጠራቸው ፍጥረታት አሉ። አራተኛ ለመኖሩ ምስክር የሆኑ ዘንድ፣ ይህም ከሁለተኛው ጋር ተቀራራቢነት ያለው ስለሆነ እናልፈዋለን። አምስተኛ ለአንክሮ ለተዘክሮ ወይም ለሰው ልጆች መማማሪያ የሆኑ ዘንድ፣ ማስተማሪያ የሆኑ ዘንድ፣ ይህም እግዚአብሔር መኖሩን ለማስተማር፣ ስለ እግዚአብሔር ለሰው ልጆች ለማስተማር ለማስረዳት፣ ይህንን ፍጥረት ብትመለከት ማን የፈጠረው ይመስልሃል? እንድናስተምር የእግዚአብሔርን መኖር ማስተማሪያ ነው። ለአንክሮ ለተዘክሮ የተፈጠሩ ፍጥረታት አሉ። የእግዚአብሔርን ድንቅ ስራ አይቶ እግዚአብሔርን ለማድነቅ ማለት ነው። እግዚአብሔር ድንቅ ነው ለማለት፣ እግዚአብሔርን ለማድነቅ ፍጥረቱን እናሳያለን ወይም እናያለን፣ ለሰዎች እናመለክታለን ማለት ነው። ስነ ፍጥረት ሶስተኛው ክፍል መገኛ የስነ ፍጥረት መገኛዎችን እናያለን። ደከማችሁ? ደከማችሁ? ሙቀት እየመጣ እንደሆነ ይገባኛል። እየጨረስን ነው። የስነ ፍጥረትን መገኛ እንመለከታለን። እግዚአብሔር የሚታየውና የማይታየውን፣ የሚዳሰሰውንና የማይዳሰሰውን ፍጥረት ያስገኘበት ወይም የፈጠረበት መንገድ አለ። እነዚህ መንገዶች ሁለት ናቸው። በሁለት መንገድ ነው የፈጠራቸው። አንደኛ ካለመኖር ወደ መኖር በማምጣት። ካለመኖር ወደ መኖር ማለት እምኀበ አልቦ ኀበ ቦ፣ ምንም ነገር ከሌለበት ወደ መኖር ያመጣቸው ፍጥረታት አሉ ማለት ነው። ምንም ነገር ከሌለበት ከባዶ አንዳች መነሻ ሳይኖር በዚህ ዓለም አንድ የሆነ ነገር ሰሩ የሚባሉ ሰዎች፣ የሆነ ነገር ፈጠሩ የሚባሉ ሰዎች የሆነ ነገር ተጠቅመው ነው እንጂ ከባዶ ምንም ነገር ከሌለበት የሆነ ነገር መፍጠር አይችሉም። ይችላሉ? አይችሉም። ያ ለእግዚአብሔር ብቻ ነው። ይሄንን አገኙ የሚባሉ ሰዎች እግዚአብሔር ከፈጠረው ነገር ላይ ያንን ተጠቅመው ወይም አፈር ሊሆን ይችላል፣ ወይም አየር ሊሆን ይችላል፣ ወይም እሳት ሊሆን ይችላል፣ ወይም ውሃ ሊሆን ይችላል። ከነዚህ ነገሮች ተጠቅመው የሆነ ነገር ይፈጥራሉ። እነዚህ ሰዎች ፈጠሩ ሳይሆን አገኙ፣ ግኝት ሰሩ። ከዚህ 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 ተገናኝቶ የሆነ ነገር እንደሚሰራ አገኙ፣ ተፈላሰፉ ነው የምንላቸው። እግዚአብሔር ግን ተፈላሰፈ አይደለም፣ ፈጠረ ነው የምንለው። እግዚአብሔር ፈጠረ። ስለዚህ እግዚአብሔር ካለመኖር ወደ መኖር አምጥቶ ፈጠረ። እምኀበ አልቦ ኀበ ቦ አምጥቶ ፈጠረ። እነዚህ ከእምኀበ አልቦ ኀበ ቦ መጥተው የተፈጠሩ ፍጥረታት ብርሃን፣ መሬት፣ እሳት፣ ውሃ፣ መላእክት፣ ጨለማ፣ እነዚህ ሁሉ እግዚአብሔር ካለመኖር ወደ መኖር ያመጣቸው ናቸው። ካለመኖር ወደ መኖር ያመጣቸው። ይሁን ሲል ኦሪት ዘፍጥረት ምዕራፍ 1 ላይ ስትመለከቱ ብርሃን ይሁን ሲል ምን ሆነ? ብርሃን ሆነ። አልነበረም፣ በፊት ብርሃን አልነበረም። እግዚአብሔር ግን በራሱ በባህሪው ብርሃን ነው። ስለዚህ ብርሃን ይሁን ሲል ድቅድቁ ጨለማ፣ ድቅድቁ የነበረው ዓለም ብርሃን ሆነ። ስለዚህ ቀንና ሌሊትን ለመለየት ደግሞ ጨለማን አደረገ። ጨለማና ቀን ማን ነው? ብርሃን የቀን መለያ ሆነው ለሰው ልጅ የዘመን መቁጠሪያ እንዲሆኑ ቀንና ብርሃንና ጨለማ እንዲሁም ደግሞ ጨረቃና ፀሐይ ለሰው ልጆች ከማብራት ባሻገር ለሰው ልጆች የዘመን መቁጠሪያነት እንዲያገለግሉ ታስበው እግዚአብሔር አስቦ የፈጠራቸው ፍጥረታት ናቸው ማለት ነው። ምን ይላል ቅዱስ ጳውሎስ ለዕብራውያን ሰዎች በላከው መልእክቱ ላይ ምዕራፍ 11 ቁጥር 3 ላይ ዓለሞች ይላል፣ ዓለሞች በእግዚአብሔር ቃል እንደተዘጋጁ ስለዚህም የሚታየው ነገር ከሚታዩት እንዳልሆነ። አያችሁ፣ እምኀበ አልቦ ኀበ ቦ ያልነው ለዚህ ነው። የሚታየው ነገር ከሚታዩት እንዳልሆነ በእምነት እናስተውላለን። ክርስቲያኖች በእምነት ያስተውላሉ። እግዚአብሔር ብርሃንን፣ እግዚአብሔር ጨለማን፣ እግዚአብሔር እሳትን፣ እግዚአብሔር ውሃን፣ መሬትን፣ ነፋስን ካለመኖር ወደ መኖር አምጥቶ የፈጠረ መሆኑን በእምነት ያስተውላሉ፣ በእምነት ይረዳሉ። በእምነት እንረዳለን። ዓለሞች አለ፣ ዓለም አንድ ብቻ ስላልሆነ ብዙ ዓለሞች መኖራቸውን ሲጠቅስ ነው። ብዙ ዓለም እኛ የምንኖርበት ዓለም አለ። ቅድም እንዳልኩት እኛ የማናያቸው ለእኛ ያልተገለጡ ብዙ ዓለሞች፣ ብዙ ፍጥረታት በእያንዳንዱ ዓለም ውስጥ ያሉ ፍጥረታት አሉ። እግዚአብሔር የሚያያቸው፣ እግዚአብሔር የሚቆጣጠራቸው፣ እግዚአብሔር የሚገዛቸው ብዙ ፍጥረታት አሉ። እነዚህ ሁሉ ፍጥረታት እግዚአብሔር የፈጠራቸው ሆነው ካለመኖር ወደ መኖር አምጥቶ የፈጠራቸው ፍጥረታት አሉ ማለት ነው። ሁለተኛው ከተፈጠረው ፍጥረት የተፈጠረ ደግሞ አለ። ያ ማለት ምን ማለት ነው? ግብርም ግብር፣ ግብር እም ግብር ይባላል። ወይም ከተፈጠረው ነገር ላይ ተጠቅሞ ራሱ ካለመኖር ወደ መኖር አምጥቶ ከፈጠረው ፍጥረት ላይ ወስዶ የፈጠረው ሌላ ፍጥረት ማለት ነው። ሌላ ፍጥረት ካለመኖር ወደ መኖር አምጥቶ የፈጠራቸው ፍጥረታት አሉ። እነሱን ተጠቅሞ ለምሳሌ ውሃ ሊሆን ይችላል፣ ለምሳሌ እሳት ሊሆን ይችላል፣ ነፋስ ሊሆን ይችላል። ተጠቅሞ የፈጠራቸው ፍጥረታት አሉ ማለት ነው። እነዚህ ሁለት መንገዶች ናቸው እግዚአብሔር ፍጥረታትን የፈጠረበት መንገድ። ስለዚህ ለምሳሌ ከመሬት፣ ከውሃ፣ ከነፋስና ከእሳት የተገኙ ወይም የተፈጠሩ ፍጥረታት ናቸው። ከተፈጠረው የተፈጠረ ወይም ግብር እምግብር የሚባሉ ፍጥረታት። ለምሳሌ ከውሃ አምላካችን ባህርን ፈጥሯል። ባህር ራሱን የቻለ እግዚአብሔር የፈጠረው ፍጥረት ነው። ባህር ይሁን አለ። ውሆች በአንድ ቦታ ይሰብሰቡና ባህር ይሁን አለ። በምድር ላይ ያለውን ውሃ ማለት ነው። ሰብስቦ ባህር አደረገ። እንዲሁም ደግሞ በባህር ውስጥ የሚኖሩ ፍጥረታት፣ ከመሬት ደግሞ በመሬት የሚኖሩ እንስሳት እና የሰው ልጆችን እግዚአብሔር ፈጥሯል። እያንዳንዱን ፍጥረት እናያለን። ነገር ግን እዚህ ላይ የጠቀስናቸው ፍጥረታት ለጠቀስናቸው እምኀበ አልቦ ኀበ ቦ ላመጣቸው ፍጥረታት እንዲሁም ደግሞ ከግብር እምግብር ለተፈጠሩ ወይም ደግሞ ከተፈጠረው የተፈጠሩ ያልናቸው ፍጥረታትን እንደ ምሳሌ ነው ያነሳናቸው። ወደፊት ደግሞ እያንዳንዱን ክፍል በሰፊው እናያለን፣ እንመለከታለን ማለት ነው። እስከዚህ ድረስ የዛሬው መርሃ ግብራችን ይበቃናል። ያስተማረን የመከረን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁንልን። ያስተማረን የመከረን የአባቶቻችን አምላክ ስሙ የተመሰገነ ይሁንልን። በተማርነው ትምህርት በጎ መልካም ፍሬ እንድናፈራ እግዚአብሔር ሁላችንንም ይርዳን። ጥያቄ ካላችሁ ጥያቄ መቀበል ይቻላል። ጥያቄ መጠየቅ ትችላላችሁ። ምናልባትም በጽሁፍ ልትልኩልን ትችላላችሁ። አንድ ላይ አድርገን የተጠየቁ ጥያቄዎችን ምላሽ እንሰጣለን። ከጊዜ አንጻር ምናልባት በዚሁ ለማብራራት ጊዜ ሊወስድብን ይችላል። ነገር ግን ያልገባችሁ ነገር ካለ፣ ግልጽ ያልሆነላችሁ ነገር ካለ መጠየቅ ትችላላችሁ በማንኛውም ሰዓት። እግዚአብሔር አምላካችን ጅማሬያችንን ባርኮ ወደ ፍጻሜ እንዲያደርሰን መልካም ፈቃዱ ይሁንልን። ከባለፈው ሳምንት ዛሬ ትልቅ ለውጥ አይቻለሁ። ብዙዎቻችሁ ማስታወሻ እየያዛችሁ ነው። ብዙዎቻችሁ ደግሞ ብዙ እንግዶችን ጋብዛችኋል። አሁንም ይቀራችኋል። ሌሎችንም ጨምራችሁ እንድትጋብዙ ደግሜ አሳስባለሁ። ስለተከታተላችሁ አመሰግናለሁ። እግዚአብሔር ይስጥልኝ።